ላለፉት በርካታ ወራት በፌዴራል መንግስትና በህወሓት ኃይሎች መካከል የተፈጠረው ጦርነት አሁንም እንደቀጠለ ነው። በሁለቱ ወገኖች ጦርነት ህወሓት የበላይነት እየተወሰደበት መሆኑን በማመን ላይ ይገኛል። ታዲያ ህወሓት ይህንን ግጭት ለማስቆም የጸጥታው ምክር ቤት በኃይልም ቢሆን ጣልቃ እንዲገባ ጠይቋል። የድረሱልኝ ደብዳቤውንም ወደ ጸጥታው ምክር ቤት ልኳል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝደንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች በተቀናጀና መጠነ ሰፊ ጥቃት በትግራይ ላይ ከፍተውብናል ሲሉ ተናግረዋል። ደብረጽዮን በደብዳቤያቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭቱንም ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደቡ ሰብአዊ እርዳታን ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ሲጽፉ ይህ የመጀመሪያቸው እንዳልሆነ ተዘግቧል። ደብረጽዮን ገብረ ሚካኤል ሊቀመንበሩም ከ2 ሳምንት በፊት በኢትዮጵያና በኤርትራ ሰራዊት መካከል በተደረገው ግጭት እንደ አዲስ ለመጀመርና የጦርነት ነጋሪት እየጎሰሙብን ነው ሲሉ ደብዳቤ መጻፋቸው ይታወሳል። ሁለቱም ተዋጊ ኃይሎች ማለትም የኢትዮጵያና የኤርትራ ሰራዊት ለሰብአዊነት ሲባል ተኩስ አቁመው የነበረበት ሁኔታ ቢኖርም ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወቃል። ታዲያ ለጦርነቱ መቀስቀስ አንዱ ሌላኛውን ተጠያቂ ሲያደርግ ቆይቷል። ይህ ለሶስተኛ ጊዜ ያገረሸው ጦርነት በደቡብ ምዕራብና በሰሜን ትግራይ አካባቢ ባሉ ቦታዎች ውጊያው በከፍተኛ ሁኔታ እየተካሄደ እንደሚገኝ ከቦታው የሚወጡ መረጃዎች ይጠቅሳሉ። የህወሓቱ ሊቀመንበር ይህንን ደብዳቤያቸውን የጻፉት ጦርነቱ ማገርሸቱን ተከትሎ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃርቤን አዲስ አበባ በሚገኙበት ጊዜ ነው ብለዋል። ማይክ ሀመር በኢትዮጵያ ከደረሱ በኋላ ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጋርም ጭምር መነጋገራቸውን እንዲሁም በተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ በትናንትናው ዕለት ገልጸዋል። ደብረ ጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት በጻፉት ደብዳቤው የፌዴራል መንግስት በደቡብ ግንባር ወይንም ቆቦ፣ በደቡብ ምዕራብ ግንባር ወይም ሰቆጣ እንዲሁም በምዕራብ ግንባር ከፍተኛ ሰራዊትን አሰማርቷል ያሉ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እያካሄደ መሆኑ ተረጋግጧል። እናም የሰላም ሂደቱ ፈርሷል ያሉት ደብረ ጽዮን ገብረ ሚካኤል ይህንን ዳግም የተቀሰቀሰውን ጦርነት ከዚህ በፊት ከነበሩት ጦርነቶች የትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀዋል። እናም በአፍሪካ ህብረት ልዑካን እና ተወካዮች 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት ለወራት ጋብ ብሎ የነበረ ቢሆንም ባለፈው ነሐሴ 18 እንደ አዲስ መቀስቀሱ ይታወሳል። በተለያዩ ወገኖች ሲካሄድ የነበረው የሰላም ጥረት ውጤት ሳያመጣ የቆየ ቢሆንም ዳግም ጦርነቱ ካገረሸ በኋላ አገራትና ዓለም አቀፍ ድርጅቶች መንግስትና ህወሓት የተኩስ አቁም ድርድር እንዲጀምሩ አጥብቀው እየጠየቁ ይገኛሉ። ምንም እንኳን ዓለም አቀፍ ተቋማትና ሀገራት በቀጥታም ይሁን በተዘዋዋሪ ሁለቱ ኃይሎች ወደ ሰላም ድርድር እንዲመለሱ ጥረት እያደረጉ ቢሆንም የሚሳካ ግን አይመስልም። ከዚህ በፊት በተደጋጋሚ በርከት ላለ ጊዜ ተጀምሮ በአፍሪካ ህብረት አሊያም በኬንያ አደራዳሪነት ወደ ሰላም ይመለሳሉ ተብሎ ተስፋ የተጣለ ቢሆንም ነገሩ ከጅምሩ ከሽፏል። እናም ከዚህ በኋላ በፌዴራል መንግስት በኩል እየተሰጡ ያሉ ምላሾች ህወሓትን ተስፋ ያስቆረጡ ይመስላሉ። ከጥቂት ቀናት በፊት በርከት ያሉ የትግራይ ክልል ከተሞች እንዲሁም በህወሓት ስር የነበሩ ግዛቶቹን የፌዴራል መንግስት እየተቆጣጠራቸው ነው ሲሉ በርከት ያሉ የአገር ውስጥ መገናኛ ብዙሃን እየዘገቡ ይገኛሉ።